እግዚአብሔር ይመስገን። አንድ የእግዚአብሔር ሰው ወደ ጌታ ሄደና የዛሬ 2 ዓመት ይመስለኛል ለቀብሩ 2 ሰዓት ከምናምን ነድተን ሄድን እና ስንሄድ አንድ ወንድማችን ነዳ። ስንመለስ እኔ ነበርኩ የነዳሁት እና ስንሄድ ብዙ እየተጨዋወትን እንሄድ ነው። ስንመለስ ግን የሹፌርነት ኃላፊነት ወድቆብኝ ስለነበር attention መስጠት ስለነበረብኝ ከራሴ ጋር ነበር የማወራው እና ምን አልኩኝ፣ ይሄ ሰው በሕይወት ዘመኑ ሲያገለግል አንድ ቀን እንኳን ሻይ አልጋበዝኩትም፣ ከረባት አልገዛውለትም፣ እግዚአብሔር ይባርክ ብዬው አላቅም፣ ግን ልቀብረው መጣው እና እንዴት ያሳዝናል አልኩኝ ማለት ነው። እና እግዚአብሔር እድል ሲሰጠን ሰዎች በሕይወት እያሉ በአገልግሎታቸው እግዚአብሔር በሰጣቸው ራእይ እጆቻችንን መዘርጋት በኋላ ከጸጸት ያድነናል እና ሁልጊዜ እድሉ አይገኝም እና ይሄ እንድናደርግ ነው ቆመን የጌታን ቃል ከፊልጵስዩስ መልእክት ነው ዛሬ የጌታን ቃል የምንካፈለው። ምዕራፍ 3ን እናወጣለን። የሐዋርያው የጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 3 ከቁጥር 12 እስከ 16 ያለውን አነባለሁ። አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። እንግዲህ ፍጹማን የሆንን ሁላችን ይህን እናስብ። በአንዳች ነገርም ልዩ ሐሳብ ቢኖራችሁ እግዚአብሔር ይህን ደግሞ ይገልጥላችኋል። ሆኖም በደረስንበት በዚያ እንመላለስ። እግዚአብሔር ይመስገን። አረፍ በሉ። እግዚአብሔር የተመሰገነ ይሁን። ያነበብኩት ወንድማችን ሐዋርያው ጳውሎስ ከጻፋቸው የእስር ቤት መልእክቶቹ መካከል አንዱ የሆነው ነው። በተደጋጋሚ በዚህ መጽሐፍ ላይ ክርስቶስ የሚለው ቃል የተነሳ ቢሆንም መጽሐፉ የደስታ መጽሐፍ እንደሆነ ነው የሚነገረው። ብዙ ቁም ነገሮችን ነው የሚያነሳው ጳውሎስ። በተለይ በዚህ ባነበብነው ምዕራፍ 3 ላይ ሙሉ ትኩረታችንን፣ ሙሉ ኃይላችንን፣ ሙሉ እይታችንን አንድ ነገር ላይ እንድናደርግ ነው የሚጋብዘን። ለሁላችን የተቀመጠ አንድ ግብ አለ። ወደዚያ ግብ ደግሞ ለመድረስ መፍጠን ያስፈልጋል የሚል መልእክት ነው የሚያነሳው። ራሱን በአብነት ያቀርባል። እኔ እያለ ነው የሚያወራው ጳውሎስ። እኔ ሲል ክርስቶስን ለማሳየት አርአያ ለመሆን ያህል እንጂ ያው እንደ ዘመኑ የራስ ምስልን ግንባታ ለማካሄድ አይደለም የሚጠቀምበት። ታውቃላችሁ፣ በጣም ራስ ተኮር የጉባኤው ማዕከል ተመስጋኙም ተቀዳሹም እኔ ልሁን አይነት መንፈስ አገልጋዮችን በጣም እየተጠናወተ ያለበት ዘመን ነው። ጳውሎስ ግን የሁላችንም መዳረሻ አንድ ነው። እኔ ሐዋርያ ስለሆንኩ የተለየ መዳረሻ የለኝም። የሁላችንም ጉዞ አንድ ነው፣ የምንደርስበት አንድ ነው ይላል እና ግን ወደዚያ ለመድረስ የሚያስፈልግ አስተሳሰብ፣ አመለካከት፣ የህይወት ስርዓት አለ ብሎ ነው እዚህ ክፍል ላይ የሚያነሳው። ኑሯችን የአስተሳሰባችን ውጤት ነው። ሰው ምንድን ነው የሚያስበው ብላችሁ ማወቅ ከፈለጋችሁ ድርጊቱን ይዩት። ሰው እንደ ሀሳቡ እንደዚያው ስለሆነ ማለት ነው። እንዴት እንደሚያስብና እንዴት እንደሚኖር ነው እዚህ ክፍል ላይ የሚያነሳው። ሶስት ቁም ነገሮችን ነው ዛሬ ከእናንተ ጋር ለማንሳት እዚህ የመጣሁት። የመጀመሪያው ምዕራፍ 3 ቁጥር 12 ላይ ጳውሎስ ይህን ሁሉ አግኝቻለሁ ወይም ፍጹም ሆኛለሁ ማለት አይደለም፣ ነገር ግን ክርስቶስ ኢየሱስ እኔን የራሱ ያደረገበትን ያን እኔም የራሴ ለማድረግ እጣጣራለሁ ይላል። ስለ ራሴ ያለኝ አመለካከት የተመጠነ ነው ነው የሚለው። ፍጹም ሆኛለሁ የሚለው ቁጥር 12 እና ቁጥር 15 ላይ አንድ አይነት ቃል ነው የተጠቀመው። የግሪኩ እያልኩ እንዳላደክማችሁ ነው መቼም እንጂ ቴሌዩኦ የሚል ቃል ነው የተጠቀመው። ቁጥር 12 ላይ ስለ ፍጽምና ያወራና ቁጥር 15 ላይ ግን ሲጠቀም ስለ ብስለት፣ ስለ maturity ነው ያንኑ ቃል የሚጠቀመው። ምን ማለት ይሆን ይሄ የቃሉ ፍቺ ብዬ ለማየት ሞክሬያለሁ። ፈጸመ፣ ጨረሰ፣ አገባደደ፣ ነገርን ወደ ፍጻሜ አመጣ፣ የተሟላ የተሳካ ሆነ፣ በድል ጨረሰ፣ ነገርን ወደ ፍጻሜ አመጣ የሚሉ ትርጉሞች ነው ያሉት። እየፈጠንኩ ነው፣ highway ላይ እንዳለ ሰው ግስጋሴ ላይ ነኝ ነው የሚለው። ወደዚያ በሚደረግ ጉዞ እንዳልዘገይ የሚያደርገኝ አንዱ አመለካከቴ የትህትና አመለካከት ነው። በሕይወቱ የተከናወኑ ብዙ ነገሮችን መዘርዘር የሚችል ሰው ነው። እሱን በመተረክ ጊዜን ማጥፋት አልፈልግም። በደማስቆ መንገድ እግዚአብሔር የተገለጠለትን መገለጥ ጀምሮ የአገልግሎቱን ሁኔታ ቢተርክ ጳውሎስ በጣም የሚያወራው ነገር አለው። ነገር ግን ገና ነኝ፣ ሩጫ ላይ ያለ ሰው ነኝ፣ ወደ ግብ አልደረስኩም፣ አልጨረስኩም። ልደርስበት ከተገባኝ ከጥሪው ከፍታ አንጻር እስካሁን የኖርኩት፣ እስካሁን የሮጥኩት፣ እስካሁን ያገለገልኩትን ሳይ ምንም ነኝ። እንደውም ቀደም ባለው ቁጥር ማንም በስጋ የሚመካበት ነገር ቢኖረው እኔ እበልጠዋለሁ ብሎ እኮ ዘርዝሯል። ይሄን ሁሉ የዘረዘረ ሰው ማንም ካለ ማንም ማለት ነው። ሁሉንም የሚበልጥ ሰው ግን ምን እያለ ነው ያለው? እኔ ገና እንደያዝኩት አልቆጥርም፣ ገና ፍጹም አይደለሁም። የደረሰበትን ብቻ ሳይሆን ለክርስቶስ ሲል የተዋቸው ነገሮች ብቻ ቢዘረዘሩ ይሄ ሰው ስለተዋቸው ነገሮች ብቻ እያወራ መኖር ይችላል። ለክርስቶስ ስል ይጠቅመኝ የነበረውን ነገር ሁሉ ትቻለሁ፣ እንደ ጉድለት እቆጥራለሁ። እርሱን ከማወቅ ታላቅነት ጋር አነጻጽሮ ሁሉን እንደ ጉድለት የቆጠረ ሰው፣ ክርስቶስን ለማግኘት ሲል ሁሉን እንደ ጉድፍ የቆጠረ ሰው፣ ለእርሱ ሲል ሁሉን ያጣ ሰው ምን እያለን ያለው? ፍጹም ሆኛለሁ ማለት አይደለም። አሁን እኛ ዘርዝሩ ብንባል የምንዘረዝረው በክርስቶስ ኢየሱስ ያገኘነውን ትርፍ ነው እንጂ ለክርስቶስ ኢየሱስ ስንል የተጎዳነውን፣ የተውነውን፣ የጣልነውን ስንቶቻችን እንደምንናገር አላውቅም። ወደ ጌታ ከመጣው ጊዜ ጀምሮ አትራፊ ሆኛለሁ ባዮች ነን ብዙዎቻችን። ጌታ ይሄን አድርጎልኝ ይሄን ሰጥቶኝ ብለን እንዘረዝራለን። Okay፣ እስቲ አንድ ጊዜ ለጌታ ስትል ስንት ነገር አጣ ብንባል የምንቆጥረው ያንስብናል። ጳውሎስ አግኝቻለሁ ደርሼበታለሁ ብቻ ሳይሆን ስንት ነገር ነው የሚለው። ሁሉን ተጎድቻለሁ፣ ክርስቶስ ኢየሱስን ለማትረፍ ስል ያጣኋቸው ነገሮች ብዙ ናቸው ይልና ግን እንዲህም ቢሆን ሁሉን አግኝቻለሁ ማለት አይደለም። እና ምንድን ነው ወደ ፍጻሜ ለመድረስ ለመገስገስ የሚረዱ ነገሮች ካላችሁኝ ብዙ እንደሚቀረን ማሰብ።
ብዙ እንዳልተረዳን ማሰብ፣ ብዙ ገና እንዳልተገለጠልን ማሰብ ይጠቅማል። ገና አንድ ክፍል ስናነብ የሆነ ነገር ሲበራልን post አርግ የሚል ግፊት ይመጣብናል። እንደሱ ሆኛለሁ። በጣም ፌስቡክ ላይ active በነበርኩበት ጊዜ እያነበብኩ አንድ ነገር በጣም በሚገርም ሁኔታ ሲመጣልኝ post ለማድረግ ስጣደፍ መንፈስ ቅዱስ "Before post it, leave it" አለኝ። ትንሽ ጭላንጭል ሲመጣ መሬት ይጠበናል። መስማት መማር እናቆማለን። ጳውሎስ ፍጹም እንዳልሆነ፣ እንዳልደረሰበት፣ ሽልማቱን በእጁ እንዳላገባ አውቆ የሚያገለግል ሰው ነበር። ከደረስኩበት ይልቅ የሚቀረኝ ብዙ ነው። ካገለገልኩት ይልቅ ያላገለገልኩት ይበልጣል። ከተገለጠልኝ ከገባኝ ይልቅ ያልተገለጠልኝ፣ ለጌታ ከኖርኩት ይልቅ ያልኖርኩት ይበዛል የሚል ምን ግንዛቤ፣ attitude። በደረሰበት መንፈሳዊ ደረጃ መመካት ካለበት ቁጥር አንድ መመካት ያለበት ማን ነው? ጳውሎስ ነው። ወንድሞች ሆይ፣ እኔ እንደያዝኩት አድርጌ ራሴን አልቆጥርም። ትህትና በብዙ መንገድ ነው የሚገለጠውና ምን ማለት ነው ብዬ ሌላ ትርጉም ለመስጠት ሞክሬያለሁ። ስለ ራስ ምንም አለማሰብ ማለት። ስለ ራሳችሁ በጣም እንደምታስቡ test ማድረግ ከፈለጋችሁ አንድ ሰው መጥቶ ቁም ስቅላችሁን ቢያበላችሁ፣ ቢያዋርዳችሁ፣ አንተ ማለት ምንም ነህ ሲላችሁ ምንም ስሜት ከሌላችሁ እናንተ ትሑታን ናችሁ። በቃ የለህማ። ማንም መጥቶ አንተ እኮ ማለት እንዴት አይነት የተቀባ የተለቀለክ ነህ ቢሉት ጳውሎስን እኔ ራሴን እንደዚህ አልቆጥርም ነኝ እንዴ አልክ፣ የምርህን ነው ነው የሚለው። እኔ እኮ ራሴን ስመለከተው እንዳልያዝኩት እንዳልደረስኩበት ነው የምቆጥረው። ወደፊት እንዳንሄድ ፍጥነትን ከሚያዘገዩ ነገሮች ሰዎች መጥተው ስለኛ የሚናገሩት ተስፋ የሚያስቆርጥ ወይም ደግሞ ወደ ትዕቢት የሚገፋን ንግግር ሳይሆን እኛ ስለ ራሳችን ያለን አመለካከት። ነጮቹ "God uses those who are small in their own eyes" ይላሉ። በጣም ነው የምወደው። እግዚአብሔር በራሳቸው ዓይን ምን በሆኑ ትንንሽ በሆኑ ሰዎች ይጠቀማል። እኔ ራሴን አልቆጥርም። ወሳኝ ነው። ስለ ራሳችሁ እንዴት ነው የምታስቡት? እውነተኛ የጌታ አገልጋዮች ሰዎች እነርሱን በሚክቡበት ደረጃ ራሳቸውን አይመለከቱም። ይህን ስላችሁ አማኝን ሰብሮ የሚጥል፣ የሚያኮስስ፣ እንዳይሮጥ የሚያደርገውን የሰይጣን ድምፅ ሁሉ መቀበልና ማስተናገድ ማለት ግን አይደለም። ሰይጣን በክርስቶስ ኢየሱስ እግዚአብሔር ያደረጋችሁን ሁሉ እንዳልሆናችሁ ሊነግራችሁ ይሞክራል። እርሱን ድምፅ መቃወም ያስፈልጋል። እሱን ተቃውመን ግን በሌላ በኩል ደግሞ የሚወጥረንን እንደ ፊኛ እንድንሆን የሚሞክረንን ንፋስ ግን መከልከል አለብን። አይ እኔ ገና አልደረስኩበትም ማለት አለብን። ኢየሱስ እኔን የራሱ ያደረገበትን እኔም የራሴ ለማድረግ እጣጣራለሁ። ጌታ እኔን የሳበበትን ፍቅር፣ ጌታ እኔን የሰራበትን ዓላማ እኔም ለመያዝ እርሱ እኔን በወደደበት ፍቅር ልክ እኔም እርሱን ወደምወድበት ደረጃ መምጣት እፈልጋለሁ።
በሰማይ ንድፍ እግዚአብሔር እኔን ሲፈጥረኝ በሰራኝ ንድፍ ልክ መሆን እፈልጋለሁ። እዛ ግጣም ውስጥ መጥቼ ገና አልገባውም። እግዚአብሔር በሚፈልገኝ ልክ አልሆንኩም። ስለዚህ ገና እንዳልያዝኩት የምቆጥረው ለዚህ ነው። ስንቶቻችሁ በሰማይ ንድፍ ልክ ነኝ ትላላችሁ? ማለት ሰማይ ለእኔ በወሰነው ፕሮግራም ልክ በምድር እየተንቀሳቀስኩ ነው። እሱን አሟልቻለሁ፣ አሳክቻለሁ፣ በተጠራሁበት ጥሪ ልክ ነኝ የሚል ሰው ካለ ምን ይበል? ጨርሻለሁ ይበል። ሁሉን እንዳላገኘ ፍጹም እንዳልሆነ የሚቆጥረው የእግዚአብሔር ሰው ከጥሪው ልዕቀት አንጻር ነው፣ ከጠሪው ታላቅነት አንጻር። እርሱ የሮጠውን ሲያስበው ምንም ነው። ንጽጽራችን ከጎረቤቶቻችን ጋር ከሆነ፣ አብረውን ከሚያገለግሉ ሰዎች ጋር ከሆነ የምንጽናናበት ብዙ ነገር ሊኖር ይችላል። ከአብሮ አደጎቻችን ጋር ስናነጻጽር praise God ልንል እንችላለን። ግን ከየቱ ጋር እናነጻጽር? እግዚአብሔር እኛ እንድንደርስበት ከሚፈልገው ነገር አንጻር። ጸጋውን ያብዛልን። ብዙ ሰው የሚፎካከረው ከማን ጋር ነው? ከሚያውቀው ሰው ጋር። አንዳንድ ጊዜ የእግዚአብሔር ቃል ብቻ አይደለም። ትምህርት ቤት እያለሁ ሁልጊዜ ነው ማነሳቸው። Research and report writing የሚባል ኮርስ የሰጡን አስተማሪ ከኮርስ ውጭ አንድ ምክር መከሩን አንድ ቀን። ይኸውላችሁ በዓለም ላይ ሚሊየን የሚበልጣችሁ ሰው አለ፣ ሚሊየን ደግሞ የምትበልጡት ሰው አለ አሉ። ነቀው። እኛ ደግሞ በየቀኑ የምንፎካከረው ከሚያውቁን ሰዎች ጋር፣ የማናውቃቸው መዓት ሰዎች በየቀኑ ተአምር እየሰሩ ትልልቅ ደረጃ ላይ ሲደርሱ አጀንዳ ሆነውባችሁ ያውቃሉ? የምታውቁት አጠገባችሁ ያለው ሰው ሲፈተለክስ፣ ሲለወጥስ፣ ሲያድግስ በጌታ ካልሆናችሁ እንቅልፍ አጥታችሁ ታድራላችሁ። ግን ንጽጽራችን የእግዚአብሔር ቃል ደግሞ ከማን ጋር እንዲሆን ነው የሚነግረን? ለእኛ ለራሳችን እግዚአብሔር ካሰመረልን ሩጫ እንደርስበት ዘንድ ከተገባው ከፍታ አንጻር ነው። ስለዚህ የመጀመሪያው ወደ ግብ ለመፍጠን የሚያስፈልገው አመለካከት እኔ ገና አልደረስኩም። ከረሃብ ይልቅ ጥጋብን manage ማድረግ እንደሚከብድ አይቻለሁ። ከድህነት በላይ ታውቃላችሁ ገንዘብን manage ማድረግ እንደሚከብደን። አንድ የእግዚአብሔር ሰው ጌታ ሆይ ኢትዮጵያ ውስጥ በጣም 100 ብር ማግኘት ውድ በነበረበት time ነው እና ከበድ ያለ ብር ይጠይቃል ጌታን። እንደው ይሄን ያህል ብር ብትሰጠኝ እያለ ሲለምነው ስሙን በቁልምጫ ጌታ ጠርቶ እንኳን ይሄን ያህል ብር ሰጥቼ አንተ እኮ 100 ብር ኪስ ሲቀመጥ ጸሎት ቦታ አላገኝህም አለኝ አለ። ማጣቱ የግድ ጾም ጸሎት እንድናውጅ ያደርገናል። አንዳንድ ጊዜ ሲኖር ደግሞ ሂድ የሚል ግፊት አለ። የመጀመሪያ ነው። ሁለተኛው ያለፈውን የኋላውን መርሳት ነው። ጳውሎስ እፈጥናለሁ የሚለው ቁጥር 13 ላይ ሆኖም ይህን ወንድሞች ሆይ እኔ እንዳልያዝኩት አድርጌ ራሴን እንደያዝኩት አድርጌ ራሴን አልቆጥርም፣ ነገር ግን አንድ ነገር አደርጋለሁ፣ ከኋላዬ ያለውን እየረሳው ከፊቴ ወዳለው እዘረጋለሁ። ከኋላ ያለውን ድላችንንም ውድቀታችንንም መርሳት ያስፈልጋል። ከኋላ ያለውን ስብራታችንንም መጠገናችንንም ስኬታችንንም ውድቀታችንንም መርሳት ያስፈልጋል፣ ወደፊት ለመዘርጋት ለመፍጠን። ከኋላ ያለው መርሳት ማለት ምንም አለማስታወስ ማለት አይደለም። ግን የትላንትና እስረኛ መሆን አያስፈልግም። የሞተን ትላንትና ጎትታችሁ ሕያው ወደ ሆነው ዛሬያችሁ አታምጡ። ትላንትና በቃ አከተመ፣ አለፈ። የትላንትና ኃጢአትን በንስሐ ሰው ከደመሰሰ በኋላ በዛ መቆዘምና መታሰር የለበትም። መንፈሳዊ ሕይወታችንን የሚጎዳው ሰይጣንም የሚጠቀምበት አንዱ መሳሪያ የትላንቱን ይመዛል። ሰይጣን ብቻ አይደለም፣ ሰዎችም። አንዳንድ ጊዜ የአንዳንድ ሰዎችን ውድቀት ክፍተታቸውን እናወራለን። መቼ ነው ስትሏቸው የዛሬ 30 ዓመት። ሰውየው እኮ ዛሬ ሌላ ዓለም ውስጥ ሌላ ታሪክ ውስጥ ነው ያለው። የዛሬ 20 ዓመት 30 ዓመት ሲወድቅ ያያችሁ ሰው በቃ በዛ ውድቀት ውስጥ ነው እንዴ ያለው። ወገኖች ሆይ፣ የእግዚአብሔር ቃል ከትላንትና የትኛውም ስኬታችንም ውድቀታችንም እንድንወጣ ይፈልጋል። እግዚአብሔር የአሁን አምላክ ነው፣ ስሙ የተባረከ ይሁን። የመዳን ቀን መቼ ነው? ዛሬ ነው። አሁን አሁን ነው። ይበል በዛሬና በአሁን መካከል እንኳን ይለያል። እግዚአብሔር የቀደመውን ከሰዓታት በፊት የነበረውን አያስበው። እኛ የቅድሙን ይቅር በለን እያልን የሰዎችን የስንት ዓመቱን እንመዛለን። አንድ ወዳጄ ጌታ በጣም የሚጠቀምበት ሰው አለ እና በጣም እግዚአብሔር ከሚሰራባቸው ሰዎች መካከል ነው። እና ከአንድ ወዳጄ ጋር ስናወራ አነሳ ነው፣ ያው ታነሳላችሁ ሰዎችን አንዳንድ ጊዜ፣ ታውቃለህ አይደል ጥበቃ እንደነበረ አለኝ። እንዴ መቼ ነው የነበረው? የዛሬ 20 ምናምን ዓመት እኮ ነበር። እንዴ አንደኛ ቢሆንስ ማለት አሁን በላዩ ላይ ያለውን የእግዚአብሔርን ጸጋ የእግዚአብሔርን ቅባት በግድ ለማኮሰስ ይሰራ የነበረውን የዛሬ ምናምን position ማንሳት እኮ አይጠበቅብንም። በዚህ ሀገር context ደግሞ so what፣ ስራ ክቡር ነው። ግን የመቼውን ነው የምናነሳው? አንድ ፍሬ ልጅ እኮ ነው እንላለን። ያድጋል እኮ፣ አድጎ ተቀይሮ ያው እንደ ሄኒ ለአራተኛ ልጅ እየተንደረደረ ነው። እኔ ሳቀው እንግዲህ ህዝብን አበዛ እንደተባለው ማለት እና ትላንት በዚያ ማንነት የምናውቃቸው ሰዎች ያድጋሉ እኮ፣ ይለወጣሉ አይደል? ስለ ራሳችንም ብቻ ሳይሆን ስለ ሌሎች ሰዎችም። ወንድማችን ጳውሎስ ነው እየመከረን ያለው፣ የአዲስ ኪዳንን ግማሽ የሚሆን የጻፈ፣ 13ቱን መጽሐፍ ያለ ክርክር እሱ ነው የጻፈው። 14ተኛው ሊያከራክር ይችላል። ወደ ሶስተኛ ሰማይ ተነጥቆ ሰው ሊናገረው የማይገባውን ነገር ያየ፣ ሶስት ሐዋርያዊ ጉዞ ወደ 10,000 ማይል የተጓዘ፣ ወደ 14 ቤተ ክርስቲያናትን የተከለ ይሄ ሰው ምን እያለ ነው ያለው? የኋላዬን እየረሳሁ። ሰው ማርጀቱ የሚታወቀው ይባላል። ያለፈ ነገር በጣም ማውራት ሲጀምር ማርጀቱም በዛ ይታወቃል ይባላል። ስለ እድሜ እያወራ አንዳንድ ሰዎች በእድሜም ባለጠጋ ሆነው energetic የሆኑ አሉ። በቃ የትላንቱን ረስቶ ወደፊት የሚዘረጉ አሉ። አገልጋዮችም እዚህ በምናገለግለው መድረክ የምናወራው የሌላውን መድረክ ድል ነው የምናወራው። የሌላኛው መድረክን ድል እዚህ ማድረግ አለብን። ከዛ ደግሞ ወደ ሌላኛው ሲሄድ የዚህኛውን ድል ያወራል። እግዚአብሔር የአሁን አምላክ፣ የኋላን ምን እናርግ እያልኩ ነው፣ መርሳት። ያለፈ ተግዳሮትም ይሁን ድል መዘጋት አለበት። እግዚአብሔር የአሁን አምላክ ነው። ስሙ የተባረከ ይሁን። ጳውሎስ ስንት ዓመት ይሆን በአገልግሎት የቆየው? ያገለገለው ምን ያህል ነው ብዬ ለማየት ሞክሬያለሁ። እና በ37 AD ነው ጌታ ያገኘው፣ ደማስቆ መንገድ ላይ የተገለጠለት። በ68 AD ነው ህይወቱ በመስዋዕትነት ያለፈው። 31 ዓመት ነው ያገለገለው። በጣም maximum 35 የሚያደርጉት አሉ። የሰራው ስራ፣ እግዚአብሔር በጳውሎስ ህይወት የሰራው የ31 ዓመት ይመስላል። ለምን እንደዛ ሆነ? ያለፈውን ይዘጋል፣ ይረሳዋል፣ ወደፊት ይዘረጋል። እግዚአብሔር ድል ይሰጠዋል። ያንን ይረሳዋል፣ ይዘጋዋል። ደግሞ ለሌላ ድል ይዘጋጃል። እግዚአብሔር የተባረከ ይሁን። ትላንት የዛሬ ገዳይ ነው። ጉግል አድርጉ ከፈለጋችሁ። አብዛኞቻችን በቀናችን ውስጥ ስንት percent ስለ ትላንትና እንደምናስብ፣ ስለ ትላንት እንደምናወራ ትደነግጣላችሁ። ትላንት ምን ብሏል? አልፏል። The dead yesterday 6 feet መቀበር አለበት። ከዚያስ ከፊታችን ወዳለው መዘርጋት ያስፈልጋል። አንድ የሕክምና ባለሙያ ዊሊያም ኦስለር የሚባል፣ እዚህ ያላችሁ ሐኪሞች ታውቁት ይሆናል። ጆን ሆፕኪንን ከመሰረቱ አራት ፕሮፌሰሮች መካከል አንዱ ነው ይባላል። እና ምንድን ነበረ በህይወቱ ውጤታማ እንዲሆን የረዳው? ለክርስትናችን በጣም ስለሚጠቅመን ነው። "Let go of dead yesterdays and unborn tomorrows" የሚል አቋም ነበር። የሞተን ትላንትናን እና ያልተወለደን ነገን ሂድ ብሎ የየዕለቱ ላይ ያተኩር ነበር። በጣም የተሳካለት ሰው ነበር። እሺ፣ ትላንት ታሪክ ከሆነ፣ ነገ ሚስጥር ከሆነ ምን እናድርግ? Win the day። ቀንህን ምን አድርግ? አሸንፍ። በዚሁ አጋጣሚ ጋብዣችኋለሁ። Win the Day የሚል መጽሐፍ አለ። ቀኑን ያሸነፈ ሰው፣ የየቀኑ ድምር ውጤት ነው የህይወታችን አጠቃላይ። ቀናችንን ግን እንዳናሸንፍ የሚያደርገን ማን ነው? ትላንትና ነው። እግዚአብሔር ይባርክሽ እህታችን ራሄል። በህይወትሽ እንደዚህ ያንን ነገር ሲገጥምሽ 2 ወር መቀበል ከበደሻል። አያችሁ፣ የተፈጠረ ነገር እንደውም አንቺ እግዚአብሔር ረድቶሻል፣ በ2 ወር ተላቀቅሽ። አንዳንድ ሰዎች እኮ አመታት ይፈጀባቸዋል። መውጣት ያስፈልጋል ወገኖች፣ ሆይ ከሀዘን መውጣት ያስፈልጋል። ወዳጆቻችንን እናጣና ያ የሀዘን ስብራት ህይወት ዘመናችንን አንቆ ይዟል። መውጣት ያስፈልጋል። እንደውም ልንገራችሁ፣ Queen Victoria ባሏ በ1861 ነው የሞተው። Princess አልበርት አይደል? በጣም የሚዋደዱ ባልና ሚስት ነበሩ። በጣም የተመሰከረላቸው። 21 ዓመት ነው በትዳር የኖሩ። ልክ ባሏን ስታጣ ሰማይ ተደፋባት፣ ህይወት ጨለመባት እና እሷ የሞተችው በ1901 ነው። ያንን ሁሉ ዘመን አልኖረችም ይባላል። ስንት ዓመት ማለት ነው? Almost ወደ 40። ሐዘንም ቢሆን ስብራትም ቢሆን በቃ የትላንትና መረሳት አለበት፣ መውጣት አለብን ወገኖች። እናዝናለን፣ በልክ እናደርጋለን። በቃ እግዚአብሔር የወደደውን አድርጓል። አሁን ግን ሌላ ህይወት፣ ሌላ ቀን አለ። እግዚአብሔር ሌላ ለእኔ የወሰነው መዳረሻ አለ። ወደዚያ እንዳልፈጥን ትላንትና እንዲከለክለኝ አያስፈልግም ማለት ያስፈልጋል። እግዚአብሔር ይመስገን። አንድ አስተማሪ እያስተማረ ድንገት ከርዕሱ ወጣና ከፊት ያለውን ተማሪ ምን ያህል ነው የኖርከው አለው። እድሜውን ነገረው። እሱማ ልብህ የመታበት ማለት ነው። በትክክል የኖርከውን አለው። እዚሁ ፔንሲልቬኒያ የሆነ ታሪክ ነው። በኋላ ተማሪዎች ሁሉ ማሰብ ሲጀምሩ አንዳንዶቹ 10% ነው የኖሩት። ከአጠቃላዩ እድሜ በቅጡ የኖር ነው ማለት ነው። እና ምንድን ነው ምክንያቱ ተብሎ ሲጠና ትላንትና የሚባል ትላንትናን አለመርሳት፣ የዛሬውን እየበላው ነገ ሲመጣ ደግሞ ነገ የዛሬው እየበላው። ወገኖች ሆይ ጳውሎስ እንደዚህ ይላል፣ የኋላዬን ምን እያረኩ እየረሳው የፊቴ ያለውን ለመያዝ ምን አደርጋለሁ? እፈጥናለሁ። ትላንትናችሁ paralyze እንዲያደርጋችሁ አትፍቀዱ። ጌታን እንዳታገለግሉት፣ እንዳታመልኩት፣ እንዳትንቀሳቀሱ እንዲያደርጋችሁ አትፍቀዱለት። So what በሉ በቃ ትላንት እንደዚህ ያልነው እና ወድቄ ነበር፣ ልክ ነው። ጌታ ግን ምን አለኝ? አነሳኝ፣ ተነስቻለሁ። አሁን ክብር ለኢየሱስ ይሁን። ሰዎችን ከምናቅበት አዎንታዊ ነገር ይልቅ የሚቀናን ምናቸውን መጥቀስ ነው፣ አሉታዊ ነገራቸው አይደለም። ስለምታውቁት አንድ ሰው በደንብ እየነገራችሁ አንድ ሰው አይነ ስውር ከሆነ ያ ሰው አይነ ስውሩ ትላላችሁ። ግዴ መጥቶላችኋል እኮ ሰውየው አውቃችሁታል ስለማን እየነገራችሁ እንደሆነ። ግዴታ ግን ምን ያንን አሉታዊ የሚባለውን ነገር በቃ ለመጥቀስ እንሞክረ። በቃ ገብቶሃል። You don't need መጥቀስ አያስፈልግም። ሐዋርያው ጴጥሮስ እንኳንም አበሻ ያልሆነ እላለሁ። ምክንያቱም ሽምጥጥ አድርጎ በአደባባይ የካደን ሰው በዛ ማግስት መንፈስ ቅዱስ ወረደ ብሎ ያን የመሰለ ስብከት ሲሰብክ ማን ይሰማው ነበር? እሱ የጻፈውን መጽሐፍ ማን ያነብ ነበር? አንተም ብሎ ሰባኪ በአደባባይ በቀን ጌታህን የሸመጠጥክ አይደለህም እየተባለ መከራውን ያይ ነበር። ጴጥሮስ ምን አደረገ? ቀበረ። ትላንትናውን ቀበረው። ይሁዳ ትላንትናውን መቅበር አቅቶት ራሱን ቀበረ። የሁለቱም ጥፋት እኩል ነው። ልዩነቱ ትላንትናን የመቅበርና ያለመቅበር ጉዳይ ነው። ትላንትናዎቻችንን ካልቀበርናቸው እኛን ምን ያደርጉናል? ይቀብሩናል፣ ይጎዱናል። በጣም ጌታ የሚጠቀምበት አንድ ወንጌላዊ I know ሳተ፣ ወደቀ። የነበርኩባት ቤተ ክርስቲያን በአደባባይ ነው የምታወግዝ የነበረው። I remember ልጅ ነበርኩ። እኔ ራሱ ደብዳቤ ተነበበ። በጣም የሚያስደነግጥ፣ እኔ ራሱ ደንግጬ ጾም ጸሎት ነው የገባሁት። በጣም በጣም የምንወደው የምናከብረው ስለነበር ከሀገር ወጣ፣ ሌላ ሀገር ሄደ። በፊት ያገለግል እንደነበር የሚያውቁ ሰዎች፣ ጸጋውን ያውቁ የነበሩ ሰዎች እንዲያገለግል በጣም ሞከሩ። እምቢ አለ፣ ተሰብሮ ቀረ። ይመጣል፣ ቤተ ክርስቲያን ጥጉን ይይዛል፣ አምልኮ ይሄዳል። ረጅም ዓመት still እንደዚህ ነው ያለው። ትላንትናዎቻችንን ምን እናርጋቸው? እንቅበራቸው፣ እንርሳቸው። ወገኖች ሆይ የትላንት ውድቀትን ብቻ አይደለም እያልኩ ያለሁት፣ የትላንት ትናንሽ ድሎቻችን የዛሬ ድል እንቅፋቶች ይሆናሉ። እግዚአብሔር ይመስገን። የበጉ ሐዋርያትን የትላንት ታሪካቸውን ብናይ አንዳቸውንም ልንቀበላቸው አንችልም። አሁን ማቴዎስን መቀበል አይከብድም? ህዝቡን ሙልጭ አድርጎ ይዘርፍ የነበረ፣ ከሮም መንግስት ጋር ሆኖ የገዛ ህዝቡን ይቀርጥ የነበረ፣ ተጨማሪ ይመነትፍ የነበረ መጣ። በቃ ሐዋርያውን ራሱን ሲጠራ ያው ቀራጩ እያለ ይጠራል፣ በጣም ትሁት ስለሆነ። ሌሎቹ አገልጋዮች ግን አንድም ቀራጩ አይሉትም፣ ሌዊ ነው የሚሉት። አያችሁ የነበራቸው ነገር በቃ የትላንት ታሪኩ ነው ቀራጩ።
እሱ ራሱን እንደዛ ይቆጥራል። ልክ እንደ ጳውሎስ ትሁት ነው። ሌሎቹ ግን በማዕረጉ ነው የሚጠሩት። እግዚአብሔር የተባረከ ይሁን። መርሳት የሌለብንን አንርሳ። የጌታን ምሕረት፣ ቸርነት፣ ውለታ፣ መስቀሉን መርሳት አያስፈልግም። መረሳት ያለበት ደግሞ መረሳት አለበት፣ ግን እናቀያይረዋለን። የሚገርማችሁ መርሳት ያለብንን እያስታወስን ማስታወስ የሌለብንን እናስታውሳለን። ያ ደግሞ ይይዘናል። ጌታ ጸጋውን ያብዛልን። ተጣልተን ለምን እንደው ማንታረቀው? ታርቀንም የማንገናኘው ለምንድን ነው? ትላንትናን አንረሳ። ባልና ሚስትም አንዳንድ ጊዜ የሰርጌ ቀን ይላሉ። ያደረክኝ ያደረግሽኝ መቼ? 20 ዓመት anniversary እያከበሩ የዛሬ ስንት ዓመት የወንድሞቻችንን የእህቶቻችንን በደል እንዘረዝራለን። እና በቃ አጭር ጥያቄ መጠየቅ፣ መቼ ነው ይሄን ያደረገው? የዛሬ ስንት ዓመት? እንኳን የዓመታትን የትላንቱን እኮ ጌታ ምን ብሎታል? ረስቶታል። ስንታረቅም እንተው፣ በቃ እንርሳ፣ ይቅር እንበል። አሜን። የጌታ ጸሎት እኮ past tense፣ present tense፣ future ያለበት ነው አይደል? እኛም የበደሉንን ይቅር እንደምንል ኃጢአታችንን ይቅር በለን። ምንድን ነው ያለፈ ይዘጋል። አንተ ይቅር በለን፣ እኛ ግን የበደሉን ምን እንዳለ ይቅር እንደምንል። ዛሬ ላይ ደግሞ የዕለት እንጀራችንን ስጠን። ለምን የወሩን ብላችሁ ጸልዩ አላለም። ለምን የዓመቱን አላለም። ጌታ በየቀኑ የእርሱ ጥገኛ እንድንሆን ይፈልጋል። ለወደፊት ውስጥ ደግሞ ከክፉ አድነን፣ ወደ ፈተና አታግባን። ትላንትና ግን መዘጋት አለበት። ሶስተኛውን አንስቼ ጨርሳለሁ። ክርስቶስን የማወቅ ግብ፣ በላይ ያለውን የመናፈቅ ግብ፣ ወደ ግባችን እንድንፈጥን የሚያደርገን ሌላው አመለካከት ይሄ ነው። ቁጥር 14 ላይ እግዚአብሔር በክርስቶስ ኢየሱስ ወደ ላይ ስለጠራኝ ሽልማት ለመቀዳጀት ወደ ግቡ እፈጥናለሁ። ወደዚህ ክቡር ጥሪ የጠራውን አምላክ ያያል። ደስ ይላል። እግዚአብሔር ወዴት ነው የጠራኝ ይላል። ወደ ላይ። የጌታ ጥሪ ወደ ላይ ነው ወገኖች፣ ወደ ታች አይደለም። ሕይወታችን ከገባበት ከዚያ አዘቅት በልጁ በኢየሱስ ክርስቶስ ወደ ቀኙ ባለጠግነት ነው የሳበን። ወደ ላይ ነው ጥሪው። ስለዚህ ወደ ላይ ማየት ያስፈልጋል። ወደ ላይ መመልከት ያስፈልጋል። እግዚአብሔር የተባረከ ይሁን። አንድ ሰው የራእይን መጠን አሳየኝና የምታመልከውን አምላክ size እነግርሃለሁ ብሏል። Show me the size of your dream and I will tell you the size of your God። የምናመልከው አምላክ በእይታችን ልክ ነው፣ በራእያችን ልክ ነው። እግዚአብሔር ለእኛ ያለው ከፍ ያለ ነው። እግዚአብሔር የተባረከ ይሁን። የጥሪውን አቅጣጫ ማወቅ ያስፈልጋል። ወዴት ነው ጥሪው? ወደ ላይ። በማን በኩል ይላል? በክርስቶስ ኢየሱስ። ብዙ ጊዜ ነው ማነሳው። እኛ እኮ ሰማይ የጠራን ሰዎች ነን ወገኖች፣ የሰማይ ጥሪ ተካፋዮች የሆንን። አንድ ታዋቂ ሰው የጠራን ቀን እንኳን ለስንት ሰው ነው የምንናገረው? በሰበብ አስባቡ እዴ by the way እንትና ሊያገባ ነው ታውቃለህ፣ ጠርቶኛል። ዋይት ሀውስ ከተጠራን ያው እዚህ ለምስክርነት እንደምትመጡ እርግጠኛ ነኝ። ግን ማን ጠርቶናል? እግዚአብሔር ጠርቶናል። ይህንን ጥሪ ማሰብ ያስፈልጋል። ምንድን ነው እያለ ያለው ጳውሎስ? ስለ ጥልቅ ጉጉት ነው የሚያወራው፣ ስለ ambition ነው የሚያወራው። ግን ያ ጉጉት፣ ያ ፍላጎት፣ ያ ረሃብና ጥማት ሰማያዊ ነው፣ ምድራዊ አይደለም ነው የሚለው። ሽልማት ለመቀዳጀት ወደ ግቡ ፈጥናለሁ። ለመድረስ ብቻ ሳይሆን ዋጋውን ለመቀበል ነው የምፈጥነው። መንፈሳዊ ግለት፣ መንፈሳዊ ጉጉት፣ መንፈሳዊ ረሃብ፣ መንፈሳዊ ጥማት እሱን ያጣን ቀን ወገኖች ሆይ መሞት ጀምረናል። አንድ መጋቢ ምን አለ? አንድ መጋቢ መሞቱንም አቀው የመጽሐፍ መደርደሪያው ላይ አዲስ መጽሐፍ ያጣው ቀን ነው ብሏል። ማለት በየጊዜው አዲስ ነገር ለማንበብ ፍላጎት ካጣ፣ የተለመደ የተሸመደደ ሲሆን ክርስትና በቃ እኮ አውቀዋለሁ፣ ፕሮግራሞቻችንም ይታወቃሉ እኮ አይደል? Calculate የሚደረግ ነው። እንትን ላይ ደርሳለሁ፣ ከ 10 እስከ ምናምን እንደዚህ ነው፣ ከዚህ እስከዚህ እንደዚህ ነው፣ እንትን ላይ ደርሳለሁ። አገልግሎትም መንፈሳዊ ነገርም የተሸመደደ ሲሆን ማለት ነው። ጳውሎስ ግን እያለ ያለው ይሄንን ambition በውስጣችሁ እንዲኖር እፈልጋለሁ። ይሄ ግለት እንዲኖር እፈልጋለሁ። የጸሎት፣ የንባብ፣ የቅዱሳን ህብረት ናፍቆት፣ ጌታን የማገልገል ናፍቆት፣ ረሃብ። ወገኖች ሆይ እግዚአብሔር ይሄንን ይመልስልን። መንፈሳዊ ድርቀት እንዳያጠቃን ጌታን መፈለግ፣ መጸለይ፣ የጌታን ቃል ማንበብ፣ ማጥናት፣ ረሃብ እንዳናጣ። ብዙ ሰዎችን በምሳሌነት እያነሳው ነው። ለምሳሌ የሆነን ዘንድ ነው። Alexander the Great የሚባለው ለመንፈሳዊ ግስጋሴ በጣም ምሳሌ መሆን ይችላል ይባላል። እና በ20 ዓመቱ ነው መሪ የሆነው። እና ታውቃላችሁ ዘንድሮ የ20 ዓመት ልጅ video game ላይ ነው አይደል? እሱ በ20 ዓመቱ አገር ይመራ ነበር። ግን የሚገርመው የሚታወቅበት አንድ ነገር ምንድን ነበረ? I'm not satisfied ነው የሚለው ሁልጊዜ። ይደርሳል አንድ ነገር ላይ ግዛት ይወራል። ጄኔራሎቹ እንኳን ይበቃናል ሲሉት no፣ ወደ ሌላ መሬት መዝመት አለብን፣ መውረስ አለብን የሚል ነው። ወደፊት ለመፍጠን እግዚአብሔር ወዳየልን ወደዚያ የህይወት ደረጃ ለመድረስ አለመርካት ያስፈልጋል። በመንፈሳዊ ነገር ዛሬ በተገለጠልን ዛሬ በገባን ነገር ላይ ረክተን ተደላድለን መቀመጥ አያስፈልግም። I know የያዙትን ነገር በታማኝነት ለረጅም ዓመት ይዘው የሚቆዩ ሰዎችን አደንቃለሁ። ግን ያንኑ ደግሞ ያለ ለውጥ ይዘው የሚቆዩ ሰዎች ግን ጥያቄ ሊነሳባቸው ይገባል። ጽናት ጥሩ ነው። ለረጅም ዓመት አንድን ነገር ደጋግሞ ማድረግ መያዝ ጥሩ ነው። ግን ያለ ለውጥ ደግሞ ከሆነ ጥያቄ መነሳት አለበት። የኋላው ምን አደርጋለሁ? እረሳለሁ። ከቁጥር 17 ጀምሮ ያለውን ላንብ። እንደዚህ ይላል፣ ወንድሞች ሆይ የእኔን አርአያነት በመከተል ከሌሎች ጋር ተባበሩ። እኛ በሰጠናችሁ ምሳሌነት መሰረት የሚኖሩትንም አስተውሉ። ምክንያቱም ከዚህ በፊት ደጋግሜ እንደነገርኳችሁ አሁንም እንደገና ያውም በእንባ ነግራችኋለሁ። ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ቁጥር 19 መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው። በጣም የምፈልገው ልባቸው ያረፈው በምድራዊ ነገር ላይ ነው። እኛ ግን አገራችን በሰማይ ነው። ከዚያ የሚመጣውንም አዳኝ ጌታ ኢየሱስ ክርስቶስን በናፍቆት እንጠባበቃለን። እርሱም ሁሉን ለራሱ ባስገዛበት ኃይል፣ የትንሣኤው ኃይል ማለት ነው፣ ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። የጥልቅ ምኞት ፍላጎት የልብ ጉዳይ ነው። አሁን እግዚአብሔር ነው እያንዳንዳችንን የሚያውቀው ማን ምን እንደሚፈልግ፣ በልቡ ምን እንደሚቀጣጠል፣ ምን አይነት መንፈሳዊ ረሃብ እንዳለው። ጌታ የልብ አምላክ ነው አይደል? ያውቃል እሱ። እኛ ሰዎች መሮጣቸውን ነው የምናየው። ጌታ ግን ምን እንደሚያሮጠው ያያል።
ጳውሎስ ስለ እነዚህ ሰዎች ልባቸው ያረፈው በምድራዊ ነገር ላይ ነው ይላል። የልብ ጉዳይ ነው። እኛ ግን ሀገራችን በሰማይ ነው። ናፍቆታችን ከዚያ የሚመጣውን ኢየሱስ ክርስቶስን በክብር እንዲገለጥ ነው የምንጠባበቀው። ይሄ ማለት በምድር ያለንን እንቅስቃሴ ሁሉ እናቆማለን ማለት አይደለም። እየተማርን፣ እየተመራመርን፣ እየነገድን፣ እያተረፍን፣ ስራችንን እየሰራን፣ በዋናነት ግን ልባችንን ጨምድዶ የያዘው የሰማይ ነገር ነው። ናፍቆታችን እግዚአብሔር ነው። የሰማይ ዜጎች ነን፣ ግን በምድር የምንኖር ነን። የእሱ መምጣት በጣም መናፈቅ ያለበት ነው። አሜን። ማራናታ። አሜን። ጌታ ኢየሱስ ሆይ ቶሎ ና። የጌታ መምጣት ጳውሎስ ይህንን ነው እያለው። የኔ ambition፣ የውስጥ ጥማቴ፣ ረሃቤ፣ ናፍቆቴ ከላይ የሚመጣውን ነው። በላይ ያለውን እሹ እንጂ በምድር ያለውን አይደለም። ለምን? መፍትሄ ያለው የጌታ መምጣት ላይ ነው። እግዚአብሔር የተባረከ ይሁን። አሁን ጌታ ሲመጣ፣ ጌታ ሲገለጥ ዛሬ በመድረክ ላይ ያነሳናቸው የኦቲዝም ጉዳይ issue አይሆንም። እግዚአብሔር ይመስገን። ለምን? ሁሉን ለራሱ ባስገዛበት ኃይል ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጠዋል። ኃጢአት የማያሰቃየው፣ ውድቀት የማያውቀው፣ ድካም የማያውቀው ሰውነት ይኖረናል። ይሄን መናፈቅ ያስፈልጋል ወገኖች ሆይ። እግዚአብሔር ጸጋውን ያብዛል። መልእክቴን እንደዚህ ላጠቃል። ወደ ግብ መድረስ ምን አነሳን? የመጀመሪያው እንደ በቃ እንደ ጨረሰ ሰው አለመሆን፣ ትሁት መሆን። የትኛውም ደረጃ ላይ ድረሱ፣ ልትደርሱበት ከተገባው አንጻር አነጻጽራችሁ አረ ገና ምኑን ያስኩት፣ አረ ገና አልደረስኩም፣ ከተጠራውበት ጥሪና ከጠሪው አንጻር አሁን እያደረግኩ ያለሁት ምንም ነው ማለት ነው። ሁለተኛው የኋላውን መርሳት። ምን አልን? እንደውም የሞተን ትላንትናን መቅበር፣ ያለፉ ድሎቻችንንም ሽንፈቶቻችንን ምን ማድረግ? መርሳት። ሐዘን ስብራቶቻችንን፣ ጉዳቶቻችንን ምን ማድረግ? መተው። የበደሉንን ሰዎች መተው። አንዳንዴ እኮ ንክስ አድርገን እንይዛለን። በቃ እከሌ በድሎኝ ብለን። እንደውም እኔ ምን እላለሁ፣ ኪራይ የማይከፍል ደባል ማለት የምትጠሉት ሰው ነው። ምክንያቱም ተሸክማችሁ ትዞራላችሁ። ቤት ስትገቡ ይገባል፣ አብሯችሁ ይኖራል፣ ግን mortgage አይከፍልም። ስለዚህ ምን ማድረግ ያስፈልጋል? መተው፣ በቃ መርሳት፣ ይቅር ማለት ያስፈልጋል። በተለይ ደግሞ የስንቱን የቆየውን የዓመታቶቻችን። አንዳንድ ጊዜ እኮ ዛሬ የሚያጣላን ነገር ስናጣ ምን እንደምናደርግ ታውቃላችሁ? በቅድመ አያቶቻችን እየተጣላን፣ የአንተ ቅድመ አያቶች እንደዚህ አድርገውኝ በድለውን፣ እኔ እንኳን ቅድመ አያቴን አያቴንም አላውቅም። አሁን የአንተ ቅድመ አያት ብትሉኝ በህዝባችን መካከል ያለው ሽኩቻ ከየት የመጣ ነው? አሁን የጊዜው ጉዳይ ነው እያጣላን ያለው። ያልኖርንበት ዘመን የማናቃቸው አያት ቅድመ አያቶቻችን ቅመ አያቶቻችንን ታሪክ እየጎተትን ዛሬ ላይ እያመጣን እየተለያየን እንናቆራለን። ትላንትናን መርሳት። ሶስተኛው ጥልቅ ምኞት ለየትኛው አለን? ለላይኛው ክርስቶስን ለማወቅ እርሱንና የትንሣኤውን ኃይል እንዳውቅ ቢሆንልኝ በሞቱ እንድመስለው ይሄንን ምን አደርጋለሁ? እመኛለሁ። ምኞቴ ይሄ ነው። በየማለዳው ናፍቆቴ ይሄ ነው። ጌታ ሆይ እንደሚገባ አውቅ ዘንድ አሁን ከተገለጥክልኝ በላይ ትገለጥልኝ ዘንድ ልባችንን ያሳረፍንበት የሰማዩ ጥሪ ይሁንልን። እግዚአብሔር የሰማነውን ቃል ይባርክ።